በባልንጀራህ ላይ የምትቆጣ ከሆነ ያንተ ቁጣ በእግዚአብሔር ላይ ነው። በባልንጀራህ ላይ ቂምን በልብህ የያዝክ ከሆነ ቂምህ በጌታ ላይ ነው። ባልንጀራህን በከንቱ የምትቆጣው ከሆነ ኃጢአት ባንተ ላይ ይሰለጥንብሃል። ልብህን የፍቅር ማደሪያ ካደረግከው በምድር ላይ አንዳች ጠላት አይኖርህም። ቅዱስ ኤፍሬም ሶርያዊ። እዚህ ላይ ለመንፈሳዊ ሕይወት የሚጠቅም አንድ ቃል ልንገርህ። እግዚአብሔርን የምትወድ ከሆነ ታውቀዋለህ። እግዚአብሔርን የምታውቀውም ከሆነ ትወደዋለህ። ከሁለቱ ባንዱ ጀምር፣ ወደ ሌላው ትደርሳለህ። አቡነ ሽኖዳ ሳልሳዊ። የበለስ ቅጠል ሰፊና ደስ የምታሰኝ ናት። ወደ ጥፋት የምትወስደው የኃጢአት መንገድም ሰፊ በር ናት። የበለስ ፍሬ ሲበሏትና ሲያላምጧት ጣፋጭ ናት። ኃጢአትም ሲሰሯት ደስ ታሰኛለች። ከሰሯት በኋላ ግን እንደ በለሲቱ መከራን ታመጣለች። በሚሰሯት ጊዜ ጣፋጭ፣ ከሰሯት በኋላ ግን መራር ናትና እሷን ከመስራት ሽሽ። ቅዱስ ዮሐንስ አፈወርቅ። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፉን፣ ነገር ግን የቅዱሳት መጽሐፍትን ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። በድንግልና መኖር የሚችሉ መጋባትም መውለድም የለባቸውም። በሌላ በኩል ደግሞ በድንግልና መኖር የማይችሉ ቢኖሩ ነውር በሆነ መንገድ እንዳይወልዱ ወይም ለመውለድ ሳይፈልጉ ይበልጥ ነውር በሆነ መንገድ ከሌላይቱ ሴት ጋር እንዳይተኙ በሕጋዊ መንገድ ጋብቻን ይፈጽሙ። ልጅ ላለመውለድ የጽንስ መከላከያን የሚጠቀሙ ባለትዳሮች ሁሉ ስራቸው ነውርና ስህተት ነው። ልጆች መውለድን በመከላከል ድክመታቸውን በመሸፈን መመከር የለባቸውም። ቅዱስ አውጉስጢን። ስጋን የለበሰ ሁሉ መመኪያ ድንግል ሆይ፣ ነፍስ የተዋህዳቸው ፍጥረት ሁሉ አክሊል፣ የዓለም ሁሉ ቤዛ፣ ነፍሴን ከክፉ ነገር ወደ ገሃነምም ከምትወስድ የጥፋት መንገድ አድኛት። ሳትዘራ ስንዴ ያፈራች፣ ዝናብም ሳይዘንብባት የወይን ፍሬ ያስገኘች፣ ማረሻ ያልዞረባት እርሻ ድንግል ሆይ፣ የኦሪትና የነቢያት ቃል ዝናብን አጠጭኝ። በሐዋርያት ወንጌል ቃል ፈሳሽነትም ሐዲስና ብሉይን እንዳፈራ አድርጊኝ። የኃይል መንፈስ የተመሉትን የተደነቁ የተመረጡትን ሐዋርያት ዋጋ እንድቀበል አድርጊኝ። ልቡና የሚገልጽ እውቀት የሚያበዛውን መንፈስ የተመሉ ሐዋርያትን እሴት እንዲቀበል ማለቴ ግን በእኔ ገድል በትሩፋቴ አይደለም፣ በአንቺ ደግነት በንጽህናሽም ነው እንጂ። በጸሎትሽ ረዳትነት ይህንን ላገኝ እወዳለሁ። ድንግል ሆይ መሰረቷ የማትፈርስ የነፈሳት ኃይል፣ የጎርፍ ፈሳሽ፣ የዝናብም ወጀብ የማይበረታባት አጥር ቅጥር ሆይ እኔን ከጥፋት ጎርፍ በአመፀኞችና በደለኞች ላይ ከምትመጣው የመቅሰፍት ዘመን የመቅሰፍት ኃይል አድኘኝ። መጽሐፈ አርጋኖን አባ ጊዮርጊስ ዘጋስጫ። በሰው እጅ ያልተፈተለና ያልተሸመነ የደጋ ልብሳችን፣ የእርቃናችን መሸፈኛ፣ ጌጥና ክብራችን፣ ሊጡ አእምሮ የቦካበት አዲሱ እርሾ፣ አልጫውን ያጣፈጠ ጨው እሱ ኢየሱስ ክርስቶስ ነው። አባ ጊዮርጊስ ዘጋስጫ። ስጋን በንዳድ ሌላም ልዩ ልዩ ደዌ በያዘው ጊዜ ምንም ብርቱ ቢሆን እንደሚደክምና ከበሽታው በዳነ ጊዜ ግን ኃይሉ እንደሚመለስለትና እንዲሁ ነፍሱን በወጣትነት ወራት በደዌ ኃጢአት ትያዛለች። ትዕቢተኛነት፣ ስጋ የለው ማለት፣ በጾታ መፈላለግና ይህንን በመሳሰሉ ብዙ የምኞት ጣዕም ያድርባታል። የእርጅና ወራት በደረሰ ጊዜ ግን ፈቃደ ስጋን ፈጽሞ ከሰውነቱ ይርቃል። ቅዱስ ዮሐንስ አፈወርቅ። ሌሊት በሕልም ከሴት ጋር የተገናኘ ዝሙት የፈጸምክ መስሎህ ዘር ቢወርድህ በመዓልት በቀን አታስባት። እንዲህ ማድረግህ ደግሞ በሕልም የተመለከትከውን በእውን እያሰብከው ደስታ ከማድረግ ይጠብቅሃል። ከመጽሐፈ መነኮሳት። ብጽዕት ማርያም በዕድሜ ትንሽ መሆኗ ከሴቶች መካከል ተለይታ ብሩክት ለመሆን አልከለከላትም። መጽሐፈ ፊልክስዮስ። በአፉ ከእግዚአብሔር በልቡ ከዓለም መነጋገሩ ከንጉሱ ፊት ቆሞ ሲነጋገር ዙሮ ከሌላ ቢጫወት ቅጣት እንደሚያገኘው እንዲሁም ልቡን ሳይጠቀልል የሚጸልይ ሰው አምላኩን የሚንቅና የሚያቃልል ስለሆነ ቅጣቱ እጅግ ያስፈራል። ፍኖተ አእምሮ። ቅዱሳን አባቶቻችን ስለ ምጽዋት እንዲህ አሉ። አንተ ልትበላው ያልፈለግከውን እንጀራ የተራቡት ሰዎች እንጀራ ነው። በቁም ሳጥንህ ውስጥ ሰቅለህ የተውከው ልብስ እርቃኑን የሆነ ሰው ልብስ ነው። የማታደርጋቸው ጫማዎችህ ባዶ እግሩን የሚሄድ ሰው ጫማዎች ናቸው። የቆለፍክበት ገንዘብ የድሃው ገንዘብ ነው። የማትፈጽማቸው የቸርነት ስራዎች ሁሉ ኢፍትሐዊ ተግባሮችህ ናቸው። ቅዱስ ባስልዮስ። አንድ ነዳይ አጥብቆ እየለመነህ በቸልታ ትተኸው ስትሄድ እግዚአብሔርን አጥብቀህ በምትለምን ጊዜ ቢተውህ የሚሰማህን አስብ። ቅዱስ ዮሐንስ አፈወርቅ። ወንድምህ እርቃኑን ወድቆ እያለቀሰ ነው። አንተ ግን የሚያምር የወለል ንጣፍ ለመምረጥ ተቸግረህ ቆመሃል። ቅዱስ አምብሮስ። ክርስቶስን በቤተ ክርስቲያን ደጃፍ ወድቆ በሚለምነው ነዳይ ውስጥ ካላገኘኸው ውስጥ ገብተህ በመንበሩ ላይ ባለው ጽዋ ላይ አታገኘውም። ቅዱስ ዮሐንስ አፈወርቅ። አባት ሆይ ወጪውን ሳናሰላ እንድንመጸውት አስተምረን። ቅዱስ አግናጢዮስ። ምግብ በራሱ መጥፎ አይደለም፣ ጣዖትን ማምለክ እንጂ። ልጅ መውለድ ኃጢአት አይደለም፣ ዝሙት እንጂ። ገንዘብ በራሱ መጥፎ አይደለም፣ ራስን ከፍ ከፍ ማድረግ እንጂ። ከተፈጠሩት ነገሮች በእርግጥም በራሱ መጥፎ ነገር የለም። አጠቃቀሙ ክፉና በጎ ያደርገዋል። ስለዚህም ነው እኛ ከሀብታሞች ጀርባ ያለ ትዕቢትን እንጂ ሀብታሞችን የማንቃወመው። ቅዱስ ዮሐንስ አፈወርቅ።
አነሳስቶ ያስጀመረን አስጀምሮ ያስፈጸመን የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።